ሰላም ሰላም፣ እንዴት ቆያችሁልኝ? የዚህ ሳምንት forecast አሁን ላይ አብረን እንሰራለን እና በጣም ቀለል ያለ እና ብዙ ጊዜ የማይወስድ forecast ነው የሚሆነው። ምክንያቶቹ ምንድን ናቸው ከሚለው ከ economic calendar ኡ simply ብንጀምር በጣም ቀለል ያለ economic calendar ነው የምናሳልፈው። Like የወሩ የመጨረሻው ሳምንት ላይ ነው የምንገኘው እና Monday ላይ ምንም news የለም። ጭራሽ bank holiday ሁላ አለ እዚህ አካባቢ። Tuesday ላይም እንደምታዩት CB consumer confidence ምናምን that much ምንም እንቅስቃሴ የለው news ነው። የ Aussie CPI ያለው የ Australian dollar ማለት ነው እንትን ውስጥ ይመስላል፣ ሌሊት ላይ ይመስላል። ስለዚህ ከኛ ብዙ አይገናኝም። እኛ እዚህ አካባቢ ነው London session ኣችን የምንጀምረው። እሱም ከኛ ጋር ብዙ አይገናኝም። Thursday ላይ unemployment claim እና የ GDP የሚባል የተወሰነ እንቅስቃሴ የሚፈጠር news አለ። Friday ላይ ደግሞ የዩሮ ጀርመን premium CPI monthly ሙሉ ቀኑ በተለያየ time manifest ሊያደርግ ይችላል። ከዛ እዚህ አካባቢ core index ኦች GDP card ላይ ምናምን አሉ። ማለት በቃ Thursday እና Friday ማለት ሐሙስ እና አርብ ዕለት ነው የሆነ አይነት እንቅስቃሴ ያለው ቀን ነው ብለን የምንይዘው። ከዛ በተረፈ chart ኡም that much መሳጭ አይደለም personally ማለት እንደ CRT እና እንደ ኒቪው ማለት ነው። ከ dollar index ብንጀምር monthly ላይ እንደምታዩት ነው RBRD ደርሰዋል። Fair value gap ኡ ነው የሚቀረው። በጣም በቃ market ኡ በዚህ ሳምንት ቢንቀሳቀስ ሊደርስ የሚችለው ወደዚህ fair value gap ነው እንጂ ሌላ እዚህ ጋር የሚታይ PDR የለም። ወይ ደግሞ እንዲህ reject ሊያደርግ ነው ያለው፣ ወይ ወደዚህ fair value gap ሊመጣ ነው ያለው። ወደ weekly ስንወርድ weekly ላይ እዚህ ላይ ከ rebalance delivery ው ጋር reject አድርጎ ነበር የመጣው። ከዛ እዚህ ጋር monthly rebalance delivery እና weekly rebalance delivery ውን ከነካ በኋላ እዚች ጋር አዲስ PDR ፈጥሯል። እንደምታዩት ይህም rebalance delivery ነው። Rebalance delivery ምንድን ነው የሚለው ለማታውቁ next ለ CRT ሳስተምር A to Z guide ሰራለሁ። ግን simply ከ fair value gap የሚቀጥል PDR ነው እና rebalance delivery በተወሰነ መጠን power ያለው የሚባል አይነት PDR ነው። እና ይህ PDR በአብዛኛው የሚታወቀው እንትኖችን የ market ኡን እንቅስቃሴ ወደ fair value gap ኦች እንዳይደርስ በማድረግ fair value gap ኡ bag ወይም breakaway gap ነው እንዲቀር እና እዚህ ጋር ያለ በቃ የ fair value gap ያህል ባይሆንም የተወሰነ imbalance ያለው እና market ኡ በተወሰነ መጠን balance አድርጎ ለማለፍ የሞከረው ቦታ ነው። Market ኡ ከተመለሰ ብዙ ጊዜ hold የማድረግ ልማድ አለው። ስለዚህ አሁን ላይ ሌላ ማየት የምንችለው ነገር የ CRT candle ሆኗል። Already ወደ PDR ኦች የመራው ነው። Low ተወስዷል እና 0.5 እዚህ ያለ ወይ high ኡም አለ። Market ኡ ምን ያህል reverse retrace ያደርጋል የሚለው እንዳየነው that much power የለውም። ግን ምን መጠበቅ እንችላለን? At least አሁን ካለበት ሁኔታ አንጻር ወደታች dump የሆነ movement፣ ቀለል ያለ dump የሆነ movement፣ እንዲህ አይነት movement ማለት ነው እስከ monthly fair value gap ኡ በጣም market ኡ ከበረታ ማለት ነው መጠበቅ እንችላለን። አሊያ ደግሞ retracement እንዲፈጠር እና ድጋሚ ወደዚህ rebalance delivery እንዲመጣ መጠበቅ እንችላለን። ከሰኞ እስከ ሮብ ያለው የ market ኡ እንቅስቃሴ ብዙ ነገር ያሳየናል ብዬ አስባለሁ። ሰኞ ለምሳሌ personally trade አላደርግም። ማክሰኞ ዕለት chart ኡ ባየው ነው trade የማድረግ probability ዝቅተኛ ነው። እንደምታዩት ማክሰኞ ዕለት ያለው news በቃ አለ ለማለት የሚከብድ አይነት news ነው። ይህ news ደግሞ ጭራሽ ከ session ኣችን ውጭ ነው። So ማክሰኞም የለም። So consolidation የመሆን probability ያለው ማለት ነው። እስከ Thursday ድረስ፣ እስከ ሐሙስ ድረስ consolidation ሊሆን ይችላል። ስለዚህ እዚህ አካባቢ consolidate ወደ ታች የሚያደርግ ከሆነ በቃ manipulate ወደዚህ አካባቢ ያደርጋል ብለን መጠበቅ እንችላለን። Market ኡ ተመልሶ እዚህ አካባቢ ከሆነ consolidate የሚያደርገው like daily ላይ በደንብ እናያለን ስንመለስ። ቆይ ግን እዚህ ካለው ሁኔታ አንጻር በቃ ምንም rebalance delivery ጋር እና monthly fair value gap ነው ከታች ያለው። ይሄኛው እንደ liquidity point አለ። So ከአንድ አንዱ ጋር ነው price የሚለውን እዚህ ጋር ከ weekly መያዝ እንችላለን፣ bullish ም ሆነ bearish። እዚህ ጋር ትንሽ ልዩነት አለ እኒያውና fair value gap እዚህ ጋር ይታያቸዋል አይደል? Fair value gap ኦች በዚህ ምን ያህል እንደተከበሩ አይታችኋል ባለፈው ሳምንት። እዚህ አዳዲሶችን ካላችሁ fair value gap ማለት በሶስት candle ኦች መሀል የሚፈጠር የ gap ልዩነት ነው። እንዲህ አሁን ይሄ እንዲህ ተያይዘው ነው ሄደው ወደ ላይ ሄደው ከዚህ አንድ ብንል፣ ይሄ ሁለት፣ ይሄ ሶስት ብንል የዚህ candle High እዚህ ጋር ነው። የዚህ candle low እዚህ ጋር ነው። ከዚህ candle እና ከዚህ candle gap የለም። ይሄኛው candle መሀል ላይ ያለ ተያይዞ ነው። እዚህ ጋር ግን ይሁን የዚህ candle low እዚህ ጋር አለ፣ እዚህ candle high እዚህ ጋር አለ፣ እዚህ ጋር gap አለ። ይሄ gap imbalance ይባላል በአጭር ቋንቋ። So fair value gap ኦች ያላቸውን power እዚህ ጋር ማየቻችሁ ይሄኛውም already respect አድርጎት ወደታች እንደመዝጋት ሊል ነበር፣ ግን ያው more volume ስለነበረው እና እዚህ ጋር የወጣው weekly liquidity ስለሆነ የ weekly liquidity የሚቋቋም liquidity ደግሞ የተወሰነ retrace አድርጎ ስለሆነ price ማግኘት የነበረበት ተመልሷል። እስከ ድረስ ነው የተመለሰው? እስከ daily fair value gap ድረስ ነው። እና ሁለተኛው fair value gap ከወሰደ በኋላ እንደዚህ ነበር reject ያደረገው፣ እንዲህ ወረደ። ስለዚህ ምናልባት ይሄን fair value gap market ኡ ወደኋላ ተመልሶ የሚነካ ከሆነ እዚህ fair value gap በኋላ 4 hour ላይ የሚያሳየን ነገር ይኖራል፣ ወይ bullish ወይ bearish fair value gap፣ እና ያን ተከትሎ market ኡ የሆነ ነገር ሊያሳየን ይችላል፣ ወደ ታች ወይ ወደ ላይ ማለት ነው። Personally ግን ከ CPI ከ Thursday በፊት ሰኞና ከሰኞ እስከ ሮብ ባለው እንዲህ አይነት እንቅስቃሴ ይኖራል ብዬ ወይ seek and destroy profile ይኖራል ብዬ ነው የምገምተው። Liquidity ማውጣት ብቻ እና ወደ የትኛውም direction በኃይል ያለመንቀሳቀስ ሁኔታ ማለት ነው። ከዛ እዚህ አካባቢ እንዲህ አይነት ነገር ከሆነ የሚኖረው okay በቃ price next ወይ ወደ ላይ እንዲያውጥቶ ወደ ታች ወደ እንትኑ ሊወርድ ይችላል ምን አይነት ግምት አለኝ። እዚህ daily fair value gap አካባቢ ከሆነ consolidate የሚያደርገው ማለት ነው። ግን daily fair value gap ኡን ጥሶት እዚህ አካባቢ ከሆነ price consolidate የሚያደርገው እና ይህን PD array የማይነካ ከሆነ ወይ PD array ውን እዚህ ጋር ያለውን ከነካ በኋላ ይሄን liquidity ካስወጣና ይሄን weekly አሁን አዲስ የተፈጠረውን PD array ከነካ በኋላ price still reject ማያደርግ ከሆነና weekly ው እንትን ውስጥ እዚህ ጋር ከሆነ consolidate የሚያደርገው በእርግጠኝነት እሱን ወደ ላይ ያወጣና ሐሙስ ዕለት ማለት ነው ወደ ታች ይወርዳል። በቃ ቢያንስ እስከዚህ ላይ ይወርዳል ወይ እስከተወሰነ ቦታ ድረስ ወይ እስከዚህ fair value gap already ተጥሶ ስለሆነ ወደ ላይ የሚሄደው inversion fair value gap ይሆናል፣ የተጣሰ fair value gap ማለት ነው። እስከዛ አካባቢ ድረስ ቢሆን price ይወርዳል። So ከማክሰኞ እስከ ከሰኞ ይቅርታ ከሰኞ እስከ ሮብ ባለው price የሚያሳየን ነገር rejection ም ይሁን movement ም ይሁን consolidation ም ይሁን እሱ እንየውና እሱ ከዛ በኋላ በሚፈጥረው የ candle form መሰረት የነዛን ቀኖች liquidity አስወጥቶ ወደ ተቃራኒ አቅጣጫ price ይሄዳል። ወደ ላይ high ካስወጣ የነሱን candle ወደ ታች፣ የነዚህን ወደ ታች low ካስወጣ ወደ ላይ ይሄዳል ብለን እንድንገምት የሚያደርግ ነው። ሁለት point of interest ብቻ ነው dollar index ላይ በአጭሩ ያለው። ስለዚህ እዚህ ጋር 4 hour fair value gap ወደ ላይ ነው የሚፈጠረው። Daily fair value gap ሊነካ በጣም ቅርብ ቦታ ላይ ነው ያለው። ከነካ በኋላ እንዲህ ወደ ታች ይፈጠራል፣ ይቀጥላል ወይስ ወደ ታች የተቀጠለው fair value gap ጥቅም ሳይኖረው ቀርቶ ደግሞ ወደ ላይ እንደገና ይጣሳል? እንዲህ አይነት consolidation ይፈጠር ይሁን ወይስ ደግሞ ተጥሶ እንዳለ ወደ weekly fair value gap ሄድ አብረን እናያለን። ብቻ ግን ከሰኞ እስከ ሮብ ባለው ውስጥ የሚፈጠረው ነገር አይተን ቀሪውን ቀን እንወስናለን። እስቲ ደግሞ ዩሮ እንየው። EU ላይ እንደምታዩት ነው market ኡ በጣም ደካማ ነበር። እዚህ ጋር dollar index የደረሰበትን part አልደረሰም። የሳምንቱ አራተኛ የወሩ አራተኛ ሳምንት ነው። That much ነገር የማይጠበቅበት daily ላይ ዩሮ እንትና DXY እዚህ ጋር fair value gap ነበር የፈጠረው። ዩሮ ደግሞ RBRD ነው የፈጠረው። Market ኡ by the way that much power ሳይኖረው ሲቀር RBRD ፈርዶበታል ማለት ይቻላል። ዞሮ ዞሮ ብዙ ጊዜ እሱን ነው የሚፈጥረው። ስለዚህ rebalance redelivery ተፈጥሮልናል። TradingView አብዛኞቻችሁ እንደምትጠቀሙ ተስፋ አደርጋለሁ እና አዳዲሶች ካላችሁ comment section ኡ ላይ አሳውቁን። የ TradingView ሙሉ guide እንሰራላችኋለን እንዴት መጠቀም እንዳለባችሁ። Still ግን weekly rebalance delivery ም አይናቅም። እዚህ ጋር እሱን respect አድርጎ ነው price ሄደው። ስለዚህ ምናልባትም በዚህ ሳምንትም respect ተደርጎ በጣም rejection የሚኖር ከሆነ፣ rejection ማለት እንደዚህ ማለት ነው። Big wick ከሆነ ወደ ላይ የሚሆነው ለቀጣዩ ሳምንት የሆነ አይነት ነገር ሊያሳየን ይችላል። Price ን ሊያስቆመውም ይችላል። ስለዚህ ተመሳሳይ ነው። እዚህ ጋር ወይ ይሄን SMT ፈጥረው እዚህ rebalance delivery እንዲነካ እንጠብቃለን፣ ወይ ደግሞ weekly rebalance delivery እንዲነካ እንጠብቃለን። ወደ daily እንውረድ። Daily ላይ እዚህ ጋር fair value gap ነበር እንትን ላይ ምን dollar index ላይ ዩሮ ላይ የለም እንደምታዩት volume የለውም ማለት ነው። Rebalance redelivery ሆኖ በጣም ቀጫጫ rebalance redelivery ነው ያለው። ያ ማለት በቀጠጠ መጠን balance ኡ እንትኑ volume ኡ ትንሽ ነው ማለት ነው። ስለዚህ እንዲህ አይነት ነገር ነው ያለው።
ምንድነው መጠበቅ የምንችለው ለሚለው እዚህ ጋር order block ነክቶን price ሄደው PD array እዚህ ጋር ምንም አይታየኝም። ስለዚህ እንደ dollar index ም እዚህ ጋር ብዙ የተወሳሰበ ነገር ያለ አይመስለኝም። በቃ የ rebalance delivery የሚጣስና price ወደታች የሚወርድ ከሆነ የዚህ ጋር የ weekly ውን rebalance delivery ይነካል ማለት ነው። ስለዚህ weekly rebalance delivery ውን የሚነካ ከሆነ እዚህ ጋር daily ሌላ rebalance delivery አለ። ስለዚህ እስከዚህ price ምናልባት እንዲመጥቶ ከዛ በኋላ ቀጥሎ ወዴት እንደሚሄድ ሊወስን ይችላል እና rejection ፈጥሮ ወደ ኋላ ሊመለስ ይችላል። ሙሉ በሙሉ ከ weekly rebalance delivery ውን እስከ ሐሙስ የሚመታ ከሆነ ወይ ሐሙስ ዕለት ከሆነ እዚህ point ላይ የሚደርሰው፣ ከዛ አርብ ዕለት ድጋሚ ቢያንስ እስከዚህ አካባቢ point ወይ እስከዚህ አካባቢ rejection ማየት እንችላለን የሚል ግምት አለኝ። ከሰኞ እስከ ሮብ እዚህ አካባቢ የሚቆይና ሐሙስ ዕለት ከሆነ ማለት ነው እዚህ ጋር low የሚፈጥረው ወይም ሐሙስ ከሰኞ እስከ ሮብ ያለውን low የሚጨርስ ከሆነ፣ የሚያወጣ ከሆነ ነው። አሊያና price ደግሞ reject አድርጎ ወይ ይሄን respect አድርጎ ይሁን respect ሳያደርገውም ይሁን ብቻ ወደ ላይ አይነት እንቅስቃሴ የሚያሳይና ይህን rebalance delivery ነው monthly ውን ከሆነ የሚነካው እና ሐሙስ ዕለት የሰኞ፣ የማክሰኞ እና የሮብን high የሚያወጣ ከሆነ አርብ ዕለት የተወሰነ retracement ልንጠብቅ እንችላለን እና እሱን ተጠቅመን price እንትን position ልንከፍት እንችላለን። Buy ም ሆነ sell የኛ ስራ ገንዘብ ማትረፍ ስለሆነ እንደ market ኡ አካሄድ ሆነን የሚመለከትን እንጠቀማለን። እዚህ ጋር 4 hour fair value gap አለ። Respect ተደርጎ ነበር። ሌላ PD array እዚህ ጋር አልተፈጠረም። So 4 hour አሁንም ስራውን መስራቱን ይቀጥላል ማለት ነው። አሁን ለምሳሌ ይህን ከነካ በኋላ 4 hour ላይ አዲስ fair value gap ወደ ላይ የሚፈጠር ከሆነ እንግዲህ market ኡ ወደ ላይ የሚሄድ probability ያለው ማለት ነው። ስለዚህ እስከዚህ ድረስ እንዲሄድ እንጠብቃለን። Buy side liquidity ን ሊያስወጣ ይችላል ወይስ እነዚህን ሊያስወጣ ይችላል? እና እነዚህን ግን አስወጥቶ እዚህ አካባቢ consolidate የሚያደርግ ከሆነ፣ consolidate ማለት ያው እንደነዚህ ሶስት candle ኦች አይነት ነገር የሚፈጥር ከሆነ ማለት ነው። ከዛ አራተኛው ላይ Thursday አካባቢ እንዲህ high ፈጥሮ low ሊያወጣ ይችላል ብለን እንጠብቅ እንችላለን። ከዛ maybe Friday retracement ሊፈጥር ይችላል ወይ ደግሞ እዚህ አካባቢ ከሆነ consolidation የሚፈጥረው weekly ው ጋር ሳይደርስ ማለት ነው። ምን እንጠብቃለን? ይሄ low እንዲያወጣ እንዴት ነገር ማለት ነው። Consolidation እዚህ ጋር consolidation ማለት እዚህ ጋር እንዳሉት እንደ ሶስቱ candle ኦች አይነት ነገር ከሆነ የሚፈጥረው እና rebalance delivery ውን ሐሙስ ዕለት የሚነካ ወይ ከሰኞ እስከ ሮብ ያሉትን low ዎች ሐሙስ የሚያወጣ ከሆነ ከዛ expansion ነገር እንጠብቃለን ማለት ነው። እስከዚህ point እዚህ ዞሮ ዞሮ that much የሚጠበቅበት week አይደለም። ይህን አጋጣሚ backtest forecast እያደረጋችሁ ከዚህ በፊት ስትራቴጂያችሁን ለመገንባት ብትጠቀሙበት personally አሪፍ ነው የሚል አይነት advice አለኝ። ከዛ ውጪ በየሳምንቱ ያው የሚሆኑትን የሚፈጠሩትን ነገሮች አንድ በአንድ እዚሁ forex channel ኣችን ላይ እናያለን። ስለዚህ link bio ላይ አለ። Maybe YouTube ላይ ከሆነ የምታዩት community ያችን መቀላቀልና በየቀኑ የሚፈጠሩትን ነገሮች በምናይበት መንገድ ማየት፣ community ው ላይም ያላችሁ share በማድረግ የራሳችሁን አመለካከት እርስ በርስ መማማር መደጋገፍ እንችላለን። በአጭሩ ግን ሐሙስና አርብ market ኡ የሚፈጥረውን ነገር በደንብ ለማስተዋል መሞከራችን የተሻለ probability በሌለበት week ላይ ቢሆንም ራሱ የሆነ ነገር ከሳምንቱ ይዘን ወራችንን ለመዝጋት ሊጠቅመን ይችላል። በቀጣይ በሌላ ቪዲዮ እንደዚህ እስከምንገናኝ ድረስ ቸር ሰንብቱ። መልካም ጊዜ።